ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ብሮኮሊ፣ ቲማቲም፣ ሎሚና ሩዝን በመጠቀም በጣም ቀላልና ጤናማ የሆነ ምግብ ይዤላችሁ መጥቻለሁ። እንዴት ነው ምሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። የዛሬው ምግብ ለመስራት የሚያስፈልገኝ ግብአት ብሮኮሊ፣ ቀይ ሽንኩርት፣ ቃሪያ፣ ትንሹን ቲማቲም፣ ሎሚ፣ ዘይት፣ ሩዝ፣ ከሙን፣ የተሸከሸከ በርበሬ፣ ሄል፣ ጨው፣ ቁንዶ በርበሬ፣ ማርና እንዲሁም ከጎን ላይ የማቀርበው spinach እና rocket አዘጋጅቻለሁ። ስራዬን እንግዲህ ስጀምር እዚህ ጋር ያዘጋጀሁት ቃሪያ አለ። ቃሪያዎቹን ከትፋለሁ። እንደምታዩት የኔ ቃሪያ ፍሬ የለውም ብዙ። ስለዚህ እንዲሁ ነው የማደርገው። ከዛ ያዘጋጀሁት ሰሃን ላይ አደርጋለሁ። በወፋፍራሙ እንደዚህ ከትፈዋለሁ። የተቻለ እንደዚህ ማለት ነው። ስለዚህ ትጨምራለሁ ሽንኩርቱን። በመቀጠል ብሮኮሊውን አዘጋጃለሁ። እንዲሁም በጣም ትልልቅ የሆነ እንደዚህ ካለ መቆራጥ ይጠበቅብናል ማለት ነው። በደንብ የምንጨምረው ቅመም እንዲዳረስ። ይህን ትንሽ ለቀቅ እናደርገዋለን። ከዛ ያጠብነውን ብሮኮሊ እንገለብጣለን። እንዲሁም አንድ ሎሚ እንከትፋለን። ሎሚውንም እንጨምራለን እንደዚህ። ከዛ ቲማቲም አለ እዚህ ጋር። ቲማቲሙን እንደዚህ ከግንዱ ላይ ያላቀን እናጥበዋለን። እሱንም ይበቃናል፣ እናጥበዋለን። ከዛ ቲማቲሙንም ያጠብነው ማለት ነው እንደዚህ እንጨምራለን። ተችላለ። ቀለሙ ራሱ እንዴት ደስ ይላል! የሎሚው ቢጫነት፣ አረንጓዴ ብሮኮሊው። ከዛ ዘይት እንጨምራለን በደንብ አድርገን፣ የወይራ ዘይት የጨመርኩት። ከዛ ከሙን እንጨምራለን። ከሙን አለ ምንድን ነው የሚባለው በአማርኛ ወይም ኢትዮጵያ ይሸጣሉ የምትሉ ልጆች ያላችሁ ይሸጣል የሚባለው ከሙን ነው። በመቀጠል ቁንዶ በርበሬ፣ ከዛም ጨው እናደርጋለን። ከዛ ሎሚ ጨምረን የለ፣ ስለዚህ የሎሚው መጎምዘዝ ለማመጣጠን ምን እንጨምራለን? ማር። ያ ማለት ግን ስኳር ስኳር ያል ምግቡ ማለት አይደለም። ምግቡ የሚለው መጨረሻ ላይ ምን ምን እንደሆነ ታውቃላችሁ? ምንድነው የሚያቃጥል፣ የሚጎመዝዝ፣ የሚጣፍጥ sweet sour hot sauce እንደሚባለው ማለት ነው። ከዛ ይሄንን በደንብ አድርገን እንለውሳለን። አሁን ቲማቲሞቹን እሳት ሲያገኛቸው ቲማቲሙ ውሃ ስለሚያወጣ ምግቡ አያርብንም ማለት ነው። በደንብ አድርጎ ይበስላል በ oven።
ይሄን ያክል ካዋሃድነው በኋላ oven ውስጥ እንጨምርና oven ውስጥ ደግሞ ትንሽ በሰል ብሎ ምንድነው ጠውለግ ጠውለግ ማለት ሲጀምር፣ መብሰል ሲጀምር ማለት ነው። የዛን ጊዜ ስንለውሰው ስናዋህደው በበለጠ እንግዲህ ቅመሙ በሁሉም ቦታ ይዳረሳል ማለት ነው። አሁን ወደ oven እንጨምረዋለን። እዛ oven ኑን ከፍትና አሁን ደግሞ ለሩዙ ውሃ ጥዳለሁ። 1 ከግማሽ ብርጭቆ ኩባያ ሩዝ ነው የምጠቀመው። ስለዚህ 3 ኩባያ ውሃ ጨምራለሁ። እንዲፈላ አደርጋለሁ ውሃውን። ከዛ ውሃችን ሲፍለቀለቅ ምን እናደርጋለን መሰላችሁ? በጣም ጥቂት ጨው አድርገን ከዛ ያጠብነውን ሩዝ እንጨምራለን። የምትጠቀሙት ሩዝ ይሄ ቢጫ ሩዝ ምንድን ነው yellow ሩዝ፣ brown ሩዝ ነው የሚባል አይደለ? እሱም ቢሆን ይመረጣል። ወይም ደግሞ እንዲህ ፍርፍር ሊል የሚችል ሩዝ ብትጠቀሙ መልካም ነው። ከዛ ይታያችኋል። ልክ እንደዚህ ውሃውን መጠጥ እንዳደረገ ማለት ነው። እንደዚህ ሄል ጨምርበታለሁ። በኋላ እናወጣዋለን። ከዛ ከድነዋለሁ። ሲፍለቀለቅ ሄሉን ትንሽ ሰንጠቅ ሰንጠቅ አድርጌዋለሁ፣ ጨፍልቄዋለሁ በቢላ ማለት ነው ሳላሳያችሁ። ከዛ በኋላ ሲንተከተክ የሄሉን ቃና ሩዝ ይወስዳል ማለት ነው። አሁን ሩዙ በስሎልናል። ስለዚህ ምን እናደርጋለን መሰላችሁ? እዚህ ጋር ያስቀመጥነውን ያችሁት ለማንሳት ምንም አንቸገርም። ከፈለጋችሁ እናንተ ምንድነው ወቀጥ ወቀጥ አድርጋችሁም በነጠላ ጨርቅ ቋጥራችሁ መጨመር ትችላላችሁ። ግን ያው ጣዕሙን መውሰድ እስከሆነ ድረስ እንደዚህ አድርጋችሁ ደግሞ በቀላል ዘዴ ጣዕሙን እንዲወስድ ማድረግ ትችላላችሁ ማለት ነው። ተችላለ ፍርፍር እንዳለ ነው። ስለዚህ እሳታችንን እናጠፋለን፣ እናበቃለን ማለት ነው ሩዙን። በመቀጠል ደግሞ ብሮኮሊውን በስሎልናል። ስለዚህ እንደዚህ እሳቱን እናጠፋና እናወጣዋለን። ታያችኋል የቲማቲሙ መረቅ እንደወጣ አያችሁት? ቆይ ቆይ ሰብሬ ላሳያችሁ። አያችሁት እንዴት በማማሰያ እንደሚሰበር። ሽንኩርቱን በቆንጆ ሁኔታ በስሏል። ስለዚህ አሁን ደግሞ ትንሽ በረድ ሲል ወደ ገበታችን እናቀርባለን። ከዛ ወደ ገበታ ከማቅረባችን በፊት ምን እናደርጋለን መሰላችሁ? የወይራ ዘይት ከላይ እንደዚህ እናደርግበታለን ሩዙ ላይ። ንጹህ የወይራ ዘይት ታውቃላችሁ፣ ለልጆች እንኳን በማንኪያ ንጹህ fat እንዲያገኙ ተብሎ ምንድን ነው ለልጆች ይሰጣል በማንኪያ ማለት ነው ጠዋት ጠዋት። ስለዚህ በጣም ለጤናም በጣም ተስማሚ ነው። በዚህ ላይ ደግሞ እንግዲህ የትኛውም አይነት ዘይት ቢሆን ምን ያህል የእሳት መጠን ይችላል የሚለው ነው በትልቁ ጤናማ ነው ጤናማ አይደለም ዘይቱ የሚለውን ነገር እንትን የሚለው የሚወስነው። ስለዚህ ደግሞ በጥሬው በበላነው ቁጥር ዘይቱ እሳት ባላስነካነው ቁጥር በበለጠ ጥሩ ቅባት ወይም ደግሞ ጥሩ fat እናገኛለን ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምን እናደርጋለን መሰላችሁ? እንደዚህ ከሰራነው ብሮኮሊ እናወጣለን። እንዲሁም ከሽንኩርቱ ከሎሚው ታችኋለ። እንዲህ አድርገን ካወጣን በኋላ ከዛ እዚህ ጋር ሩዝ እናወጣለን። ምንም ያክል ከዛ ትንሽ ከዚህ ከመረቁ እናደርግበታለን። የከሙኑን የምንድን ነው የማሩን ቃና እንዲወስድ። ከዛ እዚህ ጋር ካለው ሮኬት እናደርጋለን በጥቂቱ። እዚህ አካባቢም ትንሽ ብናደርግ ቆንጆ አለ። እንደዚህ እናደርግና ትንሽ spinach ታይችላለ። ከዛ እንደገና ሩዝ፣ አያችሁት? ከዛ ሎሚ፣ እንደዚህ፣ ከዛ ጥቂት ጨው ለሰላጣው። እዚህ ጋር እናንተ ምንድን ነው እንደዚህ baby spinach ከሌላችሁ ወይም እንደዚህ አይነት ቅጠል ሮኬት የማታገኙ ከሆነ ይሄ እኛ ሀገር ያለ አይደለ ምንድን ነው የሚባለው የጉራጌ ጎመን ተብሎ የሚሸጥ የራሱ በቃ ስትበሉት ቅንጥስ ሰራችሁ ስትበሉት የሆነ ከአፋችሁ የማይጠፋ ጠንከር ያለ ቃና ያለው ጎመን አለ። እሱን ማድረግ ትችላላችሁ። የምትፈልጉትን በቃ ለሰላጣ የምትጠቀሙበትን ነገር ማድረግ ትችላላችሁ ማለት ነው። ቆስጣም እንዲሁ ከተፍ ከተፍ አድርጋችሁ ሎሚ አድርጋችሁበት ብትበሉት ከምላችሁ በላይ በጣም የሚጣፍጠው። እዚህ ጋር ደግሞ የተሸከሸከ በርበሬ ጨምራለሁ። እንግዲህ ላልበሰለ ምንድን ነው የሚባለው የበርበሬ ቃና ማለት ነው። እንደዚህ እናደርግበታለን። ከዛ በመቀጠል ቆንዶ በርበሬ እናደርጋለን። ከዛ በመቀጠል ለሰላጣው ትንሽዬ የወይራ ዘይት እናደርጋለን። አይቼዋለሁ። በጣም ጤናማ የሆነ ቆንጆ ምግብ ሰራን ማለት ነው። አሁን ደግሞ ወደ ሳህናችን እናቀርበዋለን። እስቲ ከዛም ትንሽ ደግሞ ከሎሚውም ከሽንኩርቱም ከቲማቲሙም ታይቾላል። እንደማደርገው መሰላችሁ? እስቲ ፍሬዋን ላውጣት። ሎሚ ለሩዙም ለሰላጣውም ነው የማደርገው። ሌላው ቀርቶ የሎሚው ቅርፊት ራሱ ቆዳው ማለት ነው ማር ስላለው ነው የሚጎመዝዝ፣ ቃሪያ ደግሞ አለው የሚያቃጥልና የሚጣፍጥ sweet sour hot sauce እንደሚባለው ማለት ነው። እንደሱ አይነት ቃሪያ ነው ያለውና በጣም ከምላችሁ በላይ በጣም ቆንጆ ጣዕም ነው ያለው። ስጋም ከጎኑ ብታደርጉ እንግዲህ እንደ ሰላጣም ነው፣ ነገር ግን ደግሞ ያጠግባልም ሩዝ ስላለው ማለት ነው። ስለዚህ ሁለቱንም ባንዴ ነው ማለት ነው የምታገኙት። እንዲሁም ደግሞ እንደዚህ አድርጋችሁ ብትመገቡ ትችላላችሁ። ቅጠሉን ደግሞ ትታችሁ ማለት ነው ሩዙ ላይ ሎሚ አርጋችሁ ከጎን ብሮኮሊያችሁንም አርጋችሁ ማለት ይዛችሁ መሄድ ከፈለጋችሁ ወደ ስራም ቦታ ሊሆን ይችላል፣ ወደ ትምህርት ቤትም ሊሆን ይችላል፣ የሚሆን ነገር ነው ማለት ነው። ያው ቅጠሉ ያው እንትን ስለሚል ይሄ ሰላጣው ማለት ነው ስለሚጠወልግ ለዛ ነው እንጂ በጣም ቆንጆ አይነት ምግብ ነው ማለት ነው። ስለዚህ እንደዚህ ስሩ፣ ሞክሩ፣ ብሉ ብዬ እላለሁ። በነገራችን ላይ ቅድም እንደነገርኳችሁ የማታገኙ ሰዎች እንደዚህ አይነት ቅጠላቅጠል ወይም ደግሞ እንደ baby spinach አይገኝም ሀገራችን። እንግዲህ እንደዛ የማታገኙ ሰዎች በጎመን መተካት ትችላላችሁ፣ በቆስጣ መተካት ትችላላችሁ። እንዲህ መረር የሚል የራሳቸው የሆነ ቃና ያላቸው ቅጠሎች ብታደርጉ ጥሩ ያባላል ብዬ አስባለሁ። ስለዚህ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለአመት በዓልም ለገና አሁን ለፊታችን ላለው አመት በዓልም ይሆናችኋል። እንደ ከጎን እንደሚቀርብ እንደ side dish ማለት ነው። እንደዛ አድርጋችሁ ማቅረብ ትችላላችሁ። በተረፈ ለዛሬ የነበረኝ በጣም ቀላሉና ጤናማው የሩዝ በአትክልት አሰራር ይሄን ይመስል ነበረ። ወይም ደግሞ የብሮኮሊ በሩዝ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ ፍቅራችሁን በ like ግለጹ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።